አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ደህና ነኝ። እስኪ ዛሬ ቢሰማ ድምጼ ማለት ነው። የኔ ድምጽ ብዙ ጊዜ አይሰማም፣ ግን ጩሄ ነው የማወራው፣ ግን ድምጼ አይሰማም። ለእኔ ለራሴ የጮህኩ ነው የሚመስለኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት የጠየኳቸውን ጥያቄዎች መልስ ነው ማለት ነው። ለጥያቄዎች መልስ ነው ይዤ የመጣሁት። Like የማታደርጉ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ ሁሌ የምለቃችሁ ቪዲዮዎች እንዲደርሷችሁ ማለት ነው። እና subscribe አድርጉኝ። ላደረጋችሁ ሁሉ ደግሞ ከልብ አመሰግናለሁኝ። ለምታበረታቱ ሁሉ ከልብ አመሰግናለሁ። ምናልባት ድምፄ እንደዚህ ይሻል እንደ ብዬ ለመሞከር ነው ማለት ነው። ምክንያቱም ለራሴ ራሱ ዙሬ ስሰማ ምንም አይሰማም። ስልኬ እንደዚህ ጆሮ ያስጠግቼ ምናምን ነው እንጂ እንደዚህ ዝም ብዬ ስሰማ አይሰማኝም ማለት ነው። እና ለማንኛውም ስለምታበረታቱኝ ከልብ አመሰግናለሁኝ እላችኋለሁ ውዶች። Subscribe አድርጉ፣ like አድርጉ፣ share አድርጉ። ቢያንስ 10,000 አስገቡኝ እንዳልኳችሁ ማለት ነው። ኢንሻአላህ ደግሞ በቅርቡ እንደምታስገቡኝ ተስፋ አደርጋለሁኝ። አበረታቱኝ። የምር ግን አብዛኞቻችን ለምንድን ነው ማለት የማንተባበረው? ስበሳችን ማለት ነው። እንተባበር እና የመጀመሪያው ጥያቄ ድምጽ ይሰማ ይሁን ግን እንደዚህ በዚህ ስልክ ላይ ነው እንትን ያልኩት ጥያቄዎችን እንትን ያልኳችሁ ማለት ነው። ወረቀት እንደጻፍኩም የመጀመሪያው ጥያቄ ማለት ነው በህይወትሽ ባላደረግኩ ብለሽ የምትጸጸችበት ነገር አለ ወይ? ካለ ጻፊልን ነው የሚለው ማለት ነው። Commentator ኦች ጥያቄ ማለት ነው። እና እኔ በህይወቴ ባላደረግኩት ብዬ የምጸጸትበት ነገር አንድ ነገር አለው። እሱም እኔ ወደ አረብ ሀገር ስመጣ ቤተሰቦችን ተደብቂያቸው ነው የመጣሁት እና እሱ መቼም አይረሳኝም። በቃ በናፈቁኝ ቁጥር በጣም የሆነ ልቤ ላይ በጣም የሆነ ነገር ይሰማኛል ማለት ነው። በጣም ያኔ ለምን ቆይ ለምን ተረጋግቼ ቀስ ብዬ ምናምን እነሱ በሚፈቅዱልኝ ሰዓት አልመጣሁም፣ ለምን ተደብቄ መጣሁ ምናምን እላለሁ። የምሬን ነው፣ ተደብቄ ነው የመጣሁት እኔ ማለት ነው፣ ፊቴን አይደለም። እሱ ሁሌም ይጸጽተኛል። ግን ብቻ አላህ በሰላም እንዲያገናኘኝ ከቤተሰቦቼ ዱዓ አድርጉልኝ። እናት ከእናት ከአባቶቼ ከወንድሞች አላህ በሰላም እንዲደበልቀኝ ዱዓ አድርጉልኝ ማለት ነው። ኢንሻአላህ አላህ ያገራልኝ ሁሉንም ነገር እና ተደብቄ መምጣቴ ሁሉም ይጸጽተኛል። ወላሂ እናንተ እኮ ትስቁ ይሆናል። የምሬን ነው። እኔ በጣም ነው እንትን የሚለኝ ሳስበው፣ በቃ እነሱ ትምህርቴን ማስተማር ነው የሚፈልጉት። ወላጆቻችሁ አንድ ነገር የሆነ የእናንተን ህይወት ካሰቡ፣ ምክንያቱም ከራሳቸው በላይ ለልጆቻቸው ስለሚያስቡ እንዳሉ እንድንሆን ነው የሚፈልጉት። እና ወላጆች በቃ በሚፈልጉት እነሱ ባስያዙን ነገር እንድንቀጥል ነው። እኛም ደግሞ እስከምናድግ ድረስ እነሱ ያሉንን መስማት አለብን። ካደግንም በኋላ ምንም ነገር ቢሆን ከወላጆቻችን መደበቅ እንደሌለብን ነው እኔ የተረዳሁት ማለት ነው። ያው በኋላ ካለፈ በኋላ ትልቅ ከሆንኩ በኋላ ነው የገባኝ። በሰዓቱ ግን ቤተሰብ ተደብቄ መሄዱ እኔን የሚጎዳኝ እነሱን የሚጎዳም አይመስለኝም ነበር፣ ያው ከናፍቆቱ ውጭ ማለት ነው። በሰዓቱ ወሬ ስለነበርኩ ማለት ነው። ግን ምን ህፃን ብንሆንም እንኳ ወላጆቻችንን ተደብቀን መሄድ እንዲሁም ደግሞ ወላጆቻችንን መደበቅ የለብንም። ወላጆቻችንም ደግሞ የኔ ቤተሰቦች በዛን ሰዓት ትምህርቴን ጨርሼ የትምህርቴን ውጤት ሳያዩ የትም እንደሄድ አይፈልጉም። እኔ ግን ከስምንተኛ ክፍል ነው አቋርጬ የመጣሁት። እኔ ግን ትምህርት በጣም ነበር የምወደው። ግን በኋላ ላይ ምን ሁኜ እንደሆነ አላውቅም። ትምህርቴን ከምንም በላይ ነበር የምወደው። ያረቢ ጧት ጧት ለራሱ ቀስቅሱኝ አልልም። እኔ እኮ ወንድምና እህቶቼ ተቀስቅሰው በግድም በተነሱ፣ የኔ ግን ቀስቅሱኝ ለራሱ አልልም። ጧት ጧት ራሴ ተነስቼ በቃ ተጣጥቤ ወደ ትምህርቴ፣ ቁርሴን በልቼ ወደ ትምህርቴ ሽው ነው ማለት ነው። ግን ስምንተኛ ክፍል ስደርስ ግን በቃ ተደብቂያቸው ወደዛ ሀገር መጣሁ ማለት ነው። እና እሱ በጣም ነው የሚጸጽተኝ። ትምህርቴን ማቋረጤን ብቻ ሳይሆን የሚቆረቁረኝ እኔ የሚቆረቁረኝ ለምን እነሱን ሳላስፈቅድ መጣሁ። ግን የዛን ሰዓት ስመጣ እኔ 2 ዓመት ሰርቼ እመልሳለሁ የሚለው ነው አይምሮ ላይ ያለው። ግን ቢሆንም ለምን ለአንድ ቀን አይሆንም? ለአንድ ቀን ለምን ለአንድ ሰዓት አይሆንም ማለት ነው። ቤተሰብ ሳታስፈቅዱ ምንም ነገር እንዳታደርጉ ልጆች ማለት ነው። እኔ ለልጆች የምክር ለልጆች ቤተሰብ ሳታስፈቅዱ የትም አትሄዱ። በቃ ቤተሰብ ለእናንተ ስለሚያስብ ነው ወላጅ ማለት ነው። ለእኛ ስለሚያስቡ እኛ ስለሚመክሩን፣ እኛ ግን አይገባንም። የምር ሱብሃንአላህ ምንም አይገባንም ማለት ነው።
እና እኔ የሚቆረቁረኝ ያ ብቻ ነው ማለት እንዴት ተደብቄ ወደ ውጭ ሀገር ሰው እንዴት ቤተሰብ ተደብቆ ወላጆቹን ተደብቆ እንዴት ይመጣል? እሱ ብቻ ነው የሚቆረቁረኝ እላችኋለሁ። ሌላ የለም ማለት ሌላ ያን ያክል ብዬ የምጸጸትበት የለም። አልሐምዱሊላህ እና ይህን ይመስላል ማለት ነው። እና እንትን ቪዲዮ እየቀረጽኩ እያለ ድምፄ እንትን ብሎብኝ ነው፣ ስልኬ ሞቶ ነው መሰለኝ አቆራርጦብኝ ነው። ምድሬ ሌሎች ጥያቄዎች ለራሱ ብዙ ጥያቄዎች ነበሩ። እነሱን እንትን ብዬ የሆነ አንድ ቪዲዮ ሰርቼ ነበረ። ከዛ እሱ እንትን አለብኝ፣ ስልኬ ሞቶ በሰለኝ፣ እኔ አላቅም ብቻ ከዛ እንትን ሳይል ቀረ ማለት ነው። ስደት ላይ ምን አስደሳች ነገር ብሎ የተጠየቅኩት አላሁ አለም እና እሱ ስለ እሱም በደንብ አብራርቼ ነበረ። ስለሌሎች ጥያቄም እና ቪዲዮ እንትን ብሏል። እና ሌላው ደግሞ ቲክቶክ ላይ አላየነሽም መጀመሪያ ዩቲዩብ ላይ አየሁሽ ነው ያሉኝ። አሁን ቲክቶክ አልጠቀምም ብዙ ማለት ነው፣ ለዛ ነው። ሌላው ጥያቄ ደግሞ የየት ሀገር ልጅ ነሽ ነው የሚለው። የየት ሀገር ልጅ ነሽ ነው የሚለው። እኔ የወሎ ነኝ ማለት ነው፣ ወሎዬ ነኝ ማለት ነው። እና አመሰግናለሁ ለምትተባበሩ፣ share like ለምታደርጉ ሁሉ አመሰግናለሁ። እንዲሁም ደግሞ ሌሎቻችሁም subscribe ያላደረጋችሁ subscribe አድርጉ፣ like ማታደርጉ like አድርጉ። ኢንሻአላህ በቀጣይ ቪዲዮ እንገናኛለን እላችኋለሁኝ። ጥያቄዎቼ አሉ ግን ሰዓቱ ደቂቃ አይበቃኝም፣ አስስራለኝ ማለት በሌላ ቪዲዮ ደግሞ እሰራለሁ ኢንሻአላህ። አሁን ስራ ላይ ማለት ነው፣ ስራ አልጨረስኩም እና ይህን ያክል እንትን ካልኩኝ ይበቃኛል ማለት ነው እላችኋለሁ። እና ሁላችሁንም ከልብ አመሰግናለሁ፣ ለምትተባበሩ ሁሉ አመሰግናለሁ። ሌሎቻችሁም share like አድርጉ ኢንሻአላህ። በቀጣይ ደግሞ ሌላ አዳዲስ ነገሮች ይዤ እመጣለሁ ማለት ነው። እስከዛው ድረስ በያላችሁበት ሁላችሁንም በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛልኝ። እና ስደት ላይ ምንድን ነው የከበደ ያገኙሻል የሚለው አልሐምዱሊላህ መጨረሻው ይመርልኝ። የለም ማለት ያን ያክል ያው ማንኛውም ሰው አዎ የሆነ ናፍቆት ነው ትልቁ ነገር፣ ናፍቆት ነው። ናፍቆትና ብቸኝነት ስደት ላይ እንግዲህ ናፍቆት፣ ብቸኝነት በጣም ያለው ማለት ነው። ምክንያቱም ይህ ስልካችን ባይኖር ያረቢ ስልካችን ባይኖር ግን ከማን እንዴት ነበር መቼም ቀኑም አይመሽልንም አይነጋልንም ማለት እንትን ከብደን ነበር በጣም። ስልካችን ስላለ ግን በቃ በስልክ ከቤተሰብ ጋር ስለምናወራ እንረጋጋለን እንጂ ስልክ ባይኖር ኖሮ ምን ከምን እንሆን ነበር ማለት ነው፣ ሁላችንም ማለት ነው። እና ስደት ላይ ከባድ ነገር ናፍቆት፣ ብቸኝነት በቃ ይሄ ነው እንደኔ ማለት ነው። ይሄ ነው እንግዲህ። ሌላም ደግሞ እንግዲህ አልሐምዱሊላህ መጨረሻውን አላህ ያሳምርልኝ። ሁላችሁም በያላችሁበት አላህ ሰላማችሁን ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።